አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን በአንድ ዓመት ከ8 ወር ጊዜ ውስጥ በ48 ሚሊዮን ብር ተገንብቶ የተጠናቀቀው የዳሩል ሂጅረተይን መስጂድ ምርቃትን አስመልክቶ ያጠናከርነውን ዝግጅት እናስቃኛችኋለን። አብራችሁን ቆዩ። በአዲስ አበባ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 በአጭር ጊዜ ውስጥ በ48 ሚሊዮን ብር ወጪ ተገንብቶ የተጠናቀቀው ዳሩል ሂጅረተይን መስጂድ የምርቃት ስነ ስርዓት ተካሂዷል። የመስጂዱን ግንባታ ለየት የሚያደርገው የመስጂዱ ኮሚቴና የአካባቢው ሙስሊም ማህበረሰብን በማስተባበር በተሰበሰበ ገንዘብ በመሰራቱ እንደሆነ የመስጂዱ ኮሚቴ ሰብሳቢ ተናግረዋል።
ይህ መስጊድ ሲገነባ በየትኛውም መልኩ ከመስጊዱና ከአካባቢው ወይም ከኮሚቴዎች ውጪ በሆነ ሁኔታ ብር አልተሰባሰበም። ብሩ ሲሰባሰብ ትልቁን ድርሻ የወሰዱት ኮሚቴዎቹ ናቸው። ኮሚቴ ውስጥ ያሉ አባላት ናቸው፣ ግለሰቦች ናቸው፣ ባለሀብቶች ናቸው። ባለሀብቶች ስል እዚህ አካባቢ በጣም የገነነ ባለሀብት የለም። መጠነኛ የሆነ የገቢ ምንጭ ያላቸው ናቸው። ሆኖም ግን የአላህን ቤት አስበልጠው የራሳቸውን ቤት ከመገንባት በፊት የአላህ ቤት መገንባት አለበት ብለው የአካባቢውን ህብረተሰብ ኡማውን እናገልግል ብለው ቆርጠው ተነስተው ነው ይህን መስጊድ ሊሰሩት የቻሉትና በዚሁ በኩል ሁላችንም ልናመሰግናቸው ዱዓ ልናደርግላቸው ይገባልና ሁላችሁም ዱዓ አድርጉላቸው። በመጀመሪያ ዙር ያሰባሰብነው 12 ሚሊዮን 550 ሺህ በመጀመሪያ ዙር ከነዚህ ኮሚቴዎችና ከአካባቢያችን ካሉ አንዳንድ በጎ ፈቃደኛና አላህ ለኸይር ስራ ካጫቸው ግለሰቦች የተሰባሰበ 12 ሚሊዮን 550 ሺህ። ሁለተኛ ዙር ላይ 9 ሚሊዮን 133 ሺህ 800 ብር። ሶስተኛ ላይ 13 ሚሊዮን 607 ሺህ 144 ብር። በአራተኛው ዙር 1 ሚሊዮን 780 ሺህ። ይህ ከኮሚቴዎች ብቻ ነው። ሌሎችን ሳያስቸግሩ ኮሚቴዎቹ ብቻ ለአንድ ጊዜ ተገናኝተው ያዘጋጁት ብር ነው። በአምስተኛ ዙር 9 ሚሊዮን 84 ሺህ 265። በስድስተኛ ዙር 1 ሚሊዮን 557 ሺህ 279። ይቺን ደግሞ መዋጮ የሸፈነልን ከዛ እስከዚህ ድረስ ያዋጣ ኖሮ መጨረሻ ላይ ከኮሚቴዎች ውስጥ አንድ ግለሰብ ብቻ ነው ይሄን ነገር ያደረገው። ስሙን መጥቀስ አስፈላጊ ስለማይሆን ነው። መጨረሻም ለማጠናቀቂያ ያህል ትንሽ ጎዳብን 447,722 ብር በአጠቃላይ መዋጮ ተደርጎበታል። በዚህ ግንባታ ላይ በአጠቃላይ እነዚህ የተዋጡ ብሮች ሲደመሩ 48 ሚሊዮን 158 ሺህ 210 ብር መስጊዱ ላይ ወጪ ተደርገዋል። ይህም ማለት የአሰባሰቡ ሁኔታ 23 ሚሊዮን 980 ሺህ ብር ከኮሚቴው የተዋጣ ነው። ከ481 ከ48 ሚሊዮን 158 ሺህ 210 ብር ላይ 23 ሚሊዮን 980 ሺህ የተዋጣው ከኮሚቴው ነው ሲሆን ቀሪው 24 ሚሊዮን 178 ሺህ 210 ብር ከአካባቢያችን ካሉ መልካም ሰዎች፣ ኸይረኛ ልጆች፣ ባለሀብቶች፣ አላህ ለኸይር ነገር ያጫቸው ጥቂት ሰዎች ተሰባስበው ያዋጡት ብር ነው 24 ሚሊዮን 178,210 ብር። እናም ይህ ሲሰባሰብ ከኛ አካባቢ ወይም ከጀማዓው ወይም ከኮሚቴዎቹ ወጣ ብለው ሁኔታውን የሰሙ፣ ሁኔታው አካሄዱ ያማራቸው በጎ ፈቃደኞች፣ አላህ ለኸይር ነገር ያጫቸው ወንዶች ወንዶች ናቸው እየመጡ በሚሊዮን የሚቆጠር ብር፣ በብዙ መቶ ሺዎች የሚቆጠር ብር አምጥተው የሰጡን ሰዎች አሉና ለእነዚህም አካላት ዱዓ እንድታደርጉልን በአክብሮት እጠይቃለሁ። መስጂዱ የተገነባው በዚህ አይነት መልኩ ነው። ወጣ ብሎ የተሰበሰበ ብር የለም። ሰውን ያስቸገርንበት ነገር የለም። የአላህ ቤት ሲሰራ በእንዲህ አይነት በፍቅር፣ በመከባበር፣ በጥሩ መንፈስ ነው የተጀመረው። አልሐምዱሊላህ በዛው መንፈስ ሆነን ለዚህ ቀን አብቅቶናል። ሁላችሁንም ይህን ነገር ለማየት ለመመረቅ ስለመጣችሁልን በጣም አድርገን እናመሰግናለን። ሪፖርቴን በዚሁ ጨርሻለሁ። አመሰግናለሁ። ኡስታዝ አብዱረዛቅ ወደ መድረኩ።
አልሐምዱሊላህ፣ ለአላህ ስብሓነሁ ወተዓላ ምስጋና ይገባው ለዚህ ቀን ላደረሰን። የዳሩል ሂጅረተይን መስጊድ መጀመሪያ መሰረቱን የጣለው በ1994 ነበረ። ይህንን ደግሞ መሰረት የጣሉት አባታችን ሀጂ ዑመር አማን ናቸው። አላህ ሀያታቸውን እድሜያቸውን ያርዝምላቸው። ለዚህ ሁሉ አሁን ያየነውን ነገር ሁሉ እንዲደርስና ለዚህ ቦታ ሁሉ እንዲደርስ ያደረጉት እሳቸው ናቸው። ለዚህ ሁሉ ፍሬው አብቦ ይህንን ቦታ ድረስ እንዲደርስ ያደረጉትና ለዚህ ሁሉ መሰረት ወቅፍ ያደረጉት መሬታቸውን ለዚህ ደርሶ እኛ ደግሞ ልጆቻቸው ተረክበን ለዚህ ያደርሰናል መስጊዱን። አላህ ይቀበለን። ስለዚህ ያንን ጊዜ ሀጂ ዑመር 1700 ካሬ ነበረ ወቅፍ ያደረጉት። በ1700 ካሬ ላይ 150 ካሬ የሚሆንን መስጊድ ነው ያቆሙበት። በጣም የሚገርማችሁ ነገር ብዙውን ጊዜ አዲስ አበባ መስጊዶች ላይ ጭቅጭቁ ናዝርና ተጠቃሚዎች ላይ ነው። አንድ መሬትን ናዝር ያደረገ ሰው መሬቱ የኔ ነው፣ ማንም ሰው ሊያስተዳድረው አይችልም፣ እኔ ከሆንኩ በስተቀር የሚል ነገር ነበረ። ሀጂ ዑመር ግን እንደዚህ አይነት ጸባይ የላቸውም። ሀጂ ዑመር መሬቱ የአላህ ነው፣ መስጊዱን ለአላህ ስብሓነሁ ወተዓላ ሰጥቻቸዋለሁ፣ እንደፈለጋችሁ ትገንቡበት፣ እኔ የሚጠይቃችሁ ነገር የለም። እኔ ለአኽራ ነው የሰጠሁት መጀመሪያም፣ አሁንም ለአኽራ ነው የሰጠሁትና ብለው ነው የወጡት። ብቸኛ አባት ናቸው። ምንም አይነት ክርክር የለበት። አላሁ አክበር፣ አላሁ አክበር፣ አላህ ይቀበላቸው። እና በ1996 ዓመተ ልደት ላይ ህጋዊ ካርታ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አማካይነት መስጊዱ ካርታ አገኘ። በኋላ በዚህ በኩል ሌላ መንገድ ይመጣል ተብሎ መስጊዱ እንዲፈርስ አይነት ካርታ አዲስ ፕላን ሲወጣ ያንን ጉዳይ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጋር በመተባበር በመንግስት ጋር ውይይት በማድረግ ያ መንገድ እንዲቀር ተደርጎ ሌላ ተጨማሪ በጎኑ ላይ አሁን መስጊዱ ያረፈበት ቦታ ላይ ወደ 2000 ካሬ ቦታ ነበረና ይህ ቦታ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ተጠይቆ ከመንግስት ጋር ጥሩ መልስ በመመለስና ቦታው በማግኘት ይህንን 2004 አካባቢ ላይ 2014 ላይ ይህንን ቦታ ጸድቆልን ካርታ ተሰጥቶን በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክንያት አላህ ጀዛቸውን ይክፈላቸውና እንደ ኡስታዝ መሐመድ አባተ ያንን ጊዜ ካጠገባችን ቆሞ ይህንን ጉዳይ እንዲያልቅና ቦታ እንዲይዝ ካደረጉልን ወንድሞች ውስጥ አንደኛው ነው። የእሳቸውም አሻራ አለበትና ዛሬ ልናመሰግናቸው እንወዳለን ኢንሻአላህ።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት ሼህ ፈቱዲን ሀጂ ዘይኑ በበኩላቸው የዚህ መስጂድ ኮሚቴዎች ስራ በማስፈጸምም ሆነ የገንዘብ አስተዋጽኦ በማድረግ አርአያ የምትሆኑ ናችሁ በማለት ለሰራችሁት መልካም ስራ የከተማው እስልምና ጉዳዮች ከፍተኛ ምክር ቤት የላቀ ምስጋናውን ያቀርባል ብለዋል።
ደረጃ የምናመሰግናቸው ይህንን መስጂድ ወቅፍ ያደረጉልን አባታችንን ዑለማችንን ሐጂ ዑመርን እንደዚሁም የመስጂዱ አስተባባሪ ኮሚቴዎችን፣ የአካባቢውን ማህበረሰብ፣ ባለሀብቶችን ሁሉንም በማስተባበር ይህንን መስጂድ ለዚህ ያበቁልን የመስጂድ ኮሚቴዎችን እንደዚሁም እዚህ መስጂድ ላይ ገንዘባቸውን ያበረከቱ ባለሀብቶችን እንደዚሁም የክፍለ ከተማ የመንግስት የወረዳ የመንግስት ኃላፊዎችን ከፍ ያለ ምስጋና በራሴም ስም በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም ስም ምስጋና ለማቅረብ እወዳለሁ። አላሁ አክበር፣ አላሁ አክበር። ቅድም ኡስታዝ መሐመድ አባታ እንደተናገሩት ይሄ መስጂድ ገና ሳይሰራ ገና በምስረታ ላይ እያለ ሁለት ወንድሞች ዛሬ ለዚህ ያበቁት ኡስታዝ አብዱረዛቅና እንደዚሁም ሳሌሕ የሚባል ወንድማችን ታስረው ለዚህ መስዋዕትነት ከፍለው ይህንን መስጂድ ለዛሬው ቀን ለዚህ ቀን የበቃው ብዙ መስዋዕትነት ብዙ ትግል ተከፍሎበት ስለሆነ አልሐምዱሊላህ።
በመቀጠል ወደዚህ መጥቶ መልእክቱን እንዲያስተላልፍልን የምንጋብዘው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት አማካሪና በብዙ ጉዳያችን የሙስሊሙን ጥያቄ በመያዝ ወደ ጉዳዮቻችን ማስፈጸሚያ የሚሄድልን ኡስታዝ እዚህ መካከላችን ተገኝተዋል። ኡስታዝ አቡበከር አህመድ ወደዚህ መጥተው መልእክት እንዲያስተላልፉልን የተሰማቸውን እንዲገልጹልን እጋብዛለሁ።
እዚህ ፕሮግራም ላይ በመገኘታችን እንደዚህ አይነት የብስራት ዜናዎች፣ የመልካም ነገር ዜናዎች ከመስማት በላይ የሚያስደስት የለም። ለሙስሊሙ ማህበረሰብ ትልቁ የሱነቱ መገለጫ የሆነው የብዙ ነገር ማሳያና ምልክት የሆነው መስጂድ ነው። መስጂዶቻችን ለእኛ ልዩ ነገሮቻችን ናቸው። የሁሉ ነገራችን መሰረት፣ መነሻ፣ መድረሻዎቻችን ናቸው። እንግዲህ ታሪካችን እስልምና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በየትኛውም ቦታ ላይ ሲንቀሳቀሱ የመጀመሪያ መሰረት የሚያስቀምጡት መስጂድ ነው። የሙስሊሙ ህልውና መሰረት ያለው መስጂዱ ጋር የተቆራኘ ስለሆነ አጠቃላይ የህይወት ጉዳዩ ከመስጂዱ ጋር ስለሚቆራኝ ስለሚገናኝ ማለት ነው። ይህን ታሳቢ በማድረግ እኔ ዛሬ የሰማሁት ነው። ቢያንስ በዚህ መልኩ የአካባቢ ማህበረሰብ የመስጂድ ኮሚቴዎች ሁልጊዜ እኛ ሀገር ላይ የሚታወቀው አህለል ኸይር ነው አይደል? መስጂዶች ለመስራት የሆነ ነገር ለመስራት አህለል ኸይር እንፈልግ እንላለን። እኛ አህለል ሸር የሆን እስኪመስል ድረስ አህለል ኸይሮች መጥተው ከየትም ተፈልገው ከውጭም ከውስጥም ናም አላህ የመረጣቸው ሰዎች ገንዘባቸውን በትክክለኛው ቦታ መዋል ስላለባቸው እንጂ የገንዘብ ማነስ የገንዘብ አለመኖር ጉዳይ አይደለም። እንትን ስለሚፈልግ ነው፣ አቋም ስለሚፈልግ ነው። የዚህ መስጂድ ግማሹን ወጪ ያወጡት ኮሚቴዎቹ ናቸው ሲባል ስሰማ ሐቂቃ በጣም ፈኽር ነው። ይሄ ኩራት ነው፣ ለእናንተ ክብር ነው። ሐቂቃ ለአኸራችሁ አላህ ለነገ ለቀብራችሁ አላህ ብርሃን ጋሻ አላህ ያደርግላችሁ። ትልቅ ማሳያ ሞዴል ነው። በቃ ትልቅ ማሳያ ነው። ይሄ ነው ባለቤትነት፣ ይሄ ነው ኃላፊነት። እስልምና ውስጥ የምንይዛቸው ቦታዎች የምንይዛቸው ኃላፊነቶች የእኛን ክብር፣ የእኛን ስም፣ የእኛን ዝና ወይም የእኛን የተለያየ የምንፈልጋቸው ነገሮች ማሳኪያ ሳይሆኑ ለኢስላምና ኢስላም ለሚፈልጋቸው ነገሮች እንዲሁ የምንተገብርባቸው ኢስላም የሚጠቀምብን እንጂ የምንጠቀምበት መድረክ ሊሆን አይገባውም። ያ ሲሆን ሰዎች ኃላፊነታቸው በትክክል ሲገባቸው አላህ ለእንደዚህ አይነት ነገር ያውላሉ ወይም ደግሞ እንዲታዩ ያደርጋቸዋልና ትልቅ ምሳሌ ናቸው።
የዳሩል ሂጅረተይን መስጂድ የነበረበትን የካርታ የማስፋፊያና የመንገድ ፕላን ይነሳልኝ ጥያቄዎች በመፍታት የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ተቋማዊ ሚናውን እንደተወጣ የምክር ቤቱ የስራ አስፈጻሚ አባልና የእስላማዊ ተቋማት ዘርፍ ተጠሪ ኡስታዝ ሙሐመድ አባተ ተናግረዋል።
ካርታ ወጥቶ ከተሰጣቸው በቃ እንደሚያሳኩት ነበር የተረዳሁት። የሚገርመው ከዛ በኋላም አሁን ተመቶ እዚህ ላይ የተጻፈው የቁርአን አያ ወቁል ያዕመሉ ፈሰየረ ላሁ ዐመለኩም ወረሱሉሁ ወልሙእሚኑን። እንደዚህ አይነት ነገር ልብ ውስጥ ሲሰርጽ የኔ ነው ያንተ ነው የሚባል ጉትቻ ይቀራል ማለት ነው። መስጂዱን እኔ ነኝ ወቅፍ ያደረግኩት፣ ስለዚህ በቃ እኔ ነኝ የምመራው፣ ከፊት ያለሁት እኔ ነኝ፣ ሌሎቻችሁ አታስፈልጉ። ሌላው ደግሞ ኮሚቴ ይመጣና አንተ አንዴ ወቅፍ አድርገሃል፣ የአላህ ነው አያገባህም። በዚህ መካከል የሚፈጠረው ውጥረት አዲስ አበባ ላይ በጣም ቀላል አይደለም። ነገር ግን ይሄ ትልቅ ማሳያ ነው። ወቅፍ የሚያደረጉት ታግለውም እስከ መጨረሻው ድረስ እንዲሳካ ያደረጉ ሰዎች የአካባቢውን ማህበረሰብ አቅፈው ኮሚቴውን አደራጅተው በደንብ ተዋቅረው የምንሰራው ስራ ዞሮ ዞሮ ለኛ አይደለም ለአላህ ነው፣ አጅሩንም የምንፈልገው በአኼራ ነው በማለታቸው ነው የተሳካው። ይሄ ትልቅ ነገር ነው። እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ኃላፊነታችንን ነው የምንወጣው። በቦታው ላይ የተገኘው ሰው ውጤት አይደለም፣ ውጤቱ የተቋሙ ነው። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የሱ ውጤት ነው። ያ ግለሰብ ሊንቀሳቀስ የሚችለው የተቋሙን ኃላፊነት የተቋሙን ውክልና ይዞ ነው ሊንቀሳቀስ የሚችለው ማለት ነው እንጂ በግሉ ምንም ሊያደርግ አይችልም። ያ ቢኖርም ሌላም ሰው ቢመጣ ዋናው ኃላፊነቱን መወጣት መቻል ነው እንጂ ትልቁ ሚናና ትልቁ አስተዋጽኦ የምክር ቤቱ ነው። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት።
በምረቃት ስነ ስርዓቱ ላይ ዱዓቶችና መሻይኮች ተገኝተው ሰደቃንና ወቅፍን የተመለከተ ማህበረሰቡን የሚያነሳሱና የዳሩል ሂጅረተይን መስጂድ አሰራርን የሚያበረታቱ ትምህርቶች ቀርበው ግንዛቤ ተፈጥሯል።
አላህ አውሩ ሳይሆን ስሩ ነው። ስትሰራ ቅድም ዶክተር ያስቀመጡት አለ።
አላህ ያስታውስሃል። ስለ መስጂድ ፈዳይል አልነግራችሁም። ዓሊሞች ናችሁ። بحث ጻፉ ብትባሉ በጣም متبحر ኸጢቦች ናችሁ። ብዙ ታውቃላችሁ ስለ መስጂድ፣ ስለ መድረሳም ታውቃላችሁ። ሁሉም ያውቃል። ግን ስራን የተፈለገው አሁን ሁሉም ያውቃል። ሁሉም ዶክተርም ተናግረዋል። ቅድም ከኔ ቀደም የነበሩ ተናግረዋል። በሚቀጥለው ስመጣ ለውጥ ይታያል። በሚቀጥለው ስመጣ ለውጥ ይታያል። ሁሌ እያለቀሱ ዱዓ የሚያደርጉት ሸህ ዑመር ናቸው። ሸህ ዑመር የሚነይተውን ሰው ዱዓ ያደርጋሉ። በዚሁ አጋጣሚ በጣም የሚገርመኝ አንድ አህለል ኸይር አለ። ብዙ ጊዜ እኔ ስም ስናገር ማትወዱ ሰዎች አሉ። አንዳንዴ ሲነገርም ጥሩ ነው። ኑረዲን አላህ ያቆየው፣ አላህ ያቆየው፣ አላህ ያቆየው። ገና ከአፌ ዳዕዋ ሲወጣ 3 ሚሊዮን ብር፣ 2 ሚሊዮን ብር ይላል። አንድ ጊዜ ታመመና ኑረዲን በሱ ስም አላህ አፊያ እንዲያደርገው 100,000 ብር፣ 200,000 ብር ኮሚቴዎቹ ጓደኛቸው ስለታመመባቸው በሱ ስም እንዲህ እያደረጉ ስራ የሰሩ ሰዎች ስለሆኑ ሌሎችም የመስጂድ አካላቶች፣ የመጅሊስ አካላቶች፣ ከየአካባቢ የመጣችሁ ኮሚቴዎች እንደነዚህ አይነት ስራ አላህ ይወፍቀን።
በመጨረሻም ለመስጂዱ እውን መሆን አስተዋጽኦ ላበረከቱ አካላት የእውቅና የምስክር ወረቀትና ሽልማት በማበርከት ዝግጅቱ ተጠናቋል።